Hamster Kombat ምንድን ነው? Airdrops ምንድን ነው? TapSwap ከየት መጣ? እነኚህ coin ኦች ምንድን ናቸው? ከየት መጡ? ዛሬ እንግዲህ ስለሱ ልናወራ ተቀምጠናል። Airdrop ራሱ ምን ማለት ነው? Airdrop ማለት በነፃ ወደ wallet ኣችሁ የሚገባ coin ነው። ይህ አሰራር ከዚህም በፊትም የነበረ፣ ባለፉት 5 ዓመታት የነበሩ፣ actively አሁን ደግሞ እኛም ሀገር ላይ wallet ኡን በቴሌግራም መፍጠር ስለቻልን access ኡን አግኝተናል ማለት ነው። ስለዚህ እነኚህ coin ኦቹ ራሳቸው ከየት መጡ? ማን ነው የሚሰጣቸው? ትክክለኛ ጥያቄ ነው። እነኚህ coin ኦች create የሚደረጉት በኮምፒውተር developer ኦች ናቸው፣ በ software developer ኦች ናቸው። እነኚህን coin ኦች develop ያደርጋሉ፣ ስም ይሰጡታል። ነገር ግን እንደዚህ ለፍቶበት ከሰሩ በኋላ ለምንድን ነው በነፃ ለእኛ የሚሰጡን ብላችሁ ከጠየቃችሁኝ ደግሞ ሁለት ምክንያት ይኖራችኋል። አንደኛው awareness እና marketing ነው። Awareness መፍጠር፣ ስለዛ coin ብዙ ሰዎች እንዲያውቁ፣ ብዙ ሰዎች ጋር እንዲደርስ፣ ስለዛ coin ብዙ ሰዎች ትዊት እንዲያደርጉ፣ እንዲጽፉ፣ follow እንዲያደርጉ፣ page ኣቸውን እንዲከተሉ ለማድረግ ሲባል በነፃ ይሰጧቸዋል። ለምንድነው በነፃ የሚሰጡን? ዋጋ የለም ወይ ብላችሁ ከጠየቃችሁኝ ደግሞ አዎ፣ initially ምንም ዋጋ የለውም። በዚህን ሰዓት millions of coin ቢኖራችሁ በገንዘብ የሚተመን ዋጋ አለው ማለት አይደለም። እንዴት ነው ወደ ገንዘብ መቀየር የሚቻለው? እሱም ወደ በኋላ እናወራለን። ሁለተኛው ደግሞ የተመዝጋቢዎችን information or ደግሞ register በምታደርጉበት በምታስገቡት email address ኣችሁ፣ first name፣ last name ብቻ geographical location ኣችሁን ጭምር ይሰበስባል። ዝም ብሎ በነፃ ገብታችሁ አይደለም የምትጫወቱት ወይ ደግሞ involve የምታደርጉ። Coin ኡን ለማግኘት sign up ማድረግ አለባችሁ። እዛ page ላይ ገብታችሁ ደግሞ የእናንተ መረጃ ታስገባላችሁ። First name፣ last name፣ email address ኣችሁንና even phone ስልክ ቁጥራችሁን ሊጠይቋችሁ ይችላሉ። እና በተጨማሪም ደግሞ geographical location፣ ከየትኛው location ከየት ሀገር access እያደረጋችሁ እንደሆነ ያሉ መረጃ ይሰበስባሉ። Well፣ የኔ መረጃ ምን ያደርግላችኋል? የኔ መረጃ ምን ይጠቀሙታላችሁ ካሰባችሁ ደግሞ ለነገ ከነገ ወዲያ ወደ market ኡ ሲመጡ፣ ወደ trading platform ኦች በሚመጡበት time ስለዛ coin የተሻሻለ መረጃ፣ አዲስ መረጃ ሲኖራቸው ወይ ደግሞ የሆነ ነገር እናንተ ጋር ማድረስ ሲፈልጉ email address ኣችሁ እነሱ ጋር ስላለ ቀጥታ ኢሜይል ይልኩላችኋል ማለት ነው። ይኸውላችሁ አዲስ ነገር መጥቷል፣ ይሄ ይሄ ነው፣ ዛሬ ወደ ገበያ ወጥተናል፣ ወጥታችሁ ግዙ፣ ዛሬ እንደዚህ አድርገናል፣ እንዲህ አድርጉ። ስለዚህ በቀጥታ እናንተ ማግኘት ቢፈልጉ directly በ email address ኣችሁ ሊያገኛችሁ፣ address ሊያረጓችሁ ስለሚችሉ የእናንተን email information እና የተለያዩ personal information ኦችን ይሰበስባል። Airdrops እንዴት መጠቀም እንችላለን ካላችሁ ደግሞ airdrop ን ሲጀመር እነኝን coin ኦች ለመሰብሰብ ሲባል የራሳችሁ wallet ያስፈልጋችኋል። Wallet ራሱ ሁለት አይነት wallet ኦች አሉ። ዛሬ ስለ wallet በጥልቀት አናወራም። ነገር ግን soft wallet እና hard wallet የሚባሉ ሁለት አይነት wallet ኦች አሉ። ስለ wallet ማወቅ ከፈለጋችሁ፣ ስለ ክሪፕቶ ከረንሲ ማወቅ ከፈለጋችሁ description ላይ ሌላ ቪዲዮ ስለ ክሪፕቶ ከረንሲ የተሰራሁት ቪዲዮ አለ። እሱን እንድታዩ በዛው እጋብዛችኋለሁ። So wallet ለማግኘት ደግሞ ምን ያስፈልጋል ነው። መጀመሪያ ላይ እነኝን coin ኦች ለመሰብሰብ wallet ያስፈልጋችኋል። እነኚህ wallet ደግሞ አሁን በቴሌግራም እንደተጀመረው ቴሌግራም wallet መጠቀም ትችላላችሁ። Phantom wallet መጠቀም ትችላላችሁ። ብቻ ብዙ አይነት wallet ኦች አሉ። እነኚህ wallet የመጀመሪያው process ነው coin ለመሰብሰብም ወይ ደግሞ እነኚህ airdrop ላይ የሚመጡ coin ኦችን ለማግኘት፣ even Hamster Kombat ም ጨምሮ እነኚህን coin ኦች ለማግኘት wallet ያስፈልጋችኋል ማለት ነው። ወይም ደግሞ ሌሎች የ cryptocurrency currency ዎች ሊኖራችሁ ይገባል። ቢትኮይን ሊሆን ይችላል፣ Ethereum ሊሆን ይችላል። ብቻ ብዙ ክሪፕቶ ከረንሲዎች ዛሬ market ላይ አሉ። ነገር ግን እነኚህ popular የሚባሉት ነው አሁን የጠቀስኩላችሁ Ethereum፣ Solana፣ ቢትኮይን እና በጣም ብዙ ናቸው። እነኚህም coin ኦች ያስፈልጋችኋል። ለምን? ነገ ወደ market ኡ ወጥቶ አሁን የሰበሰባችሁት የ Hamster Kombat ዋጋ ቢኖረው፣ ነገ መሸጥ ቢኖርበት ወደ ፈለጋችሁበት convert እንድታደርጉ፣ እንድትቀይሩ። ለምሳሌ የ Hamster Kombat ኡን coin ወደ Ethereum መቀየር ከፈለጋችሁ መቀየር ስለምትችሉ ይሄንን የ Ethereum ወይ ደግሞ የቢትኮይን coin ያስፈልጋችኋል ማለት ነው wallet ኣችሁ ውስጥ። Okay፣ specifically Hamster Kombat ላይ እናውራ። አሁን በጣም ብዙዎች obsessed ሆነው እያወሩበት ያለው አንዱ coin Hamster Kombat ነው። እኛ ሀገር ያሉ ልጆች በጣም እየሰበሰቡ ያሉት coin Hamster Kombat ነው። So Hamster Kombat እንዴት ነው የሚሰራው? Hamster Kombat legit ነው ወይ ወይስ scam ነው? በጣም ብዙዎች ይጠይቃሉ። Scam ለማለት ይከብዳል። ምክንያቱም 40 ሚሊዮን subscriber አላቸው። Well፣ 40 ሚሊዮን subscriber አላቸው ማለት አሁንም በቃ ልክ ናቸው ማለት አይደለም። ወይ ደግሞ ብዙ subscriber የላቸውም ማለት scam ናቸው ማለትም አይደለም። ጥንቃቄ ማድረግ ይገባችኋል። Especially እነኝህን coin ኦች በምትሰበስቡበት time ማድረግ ያለባችሁ አንዱ ነገር scam እንዳትደረጉ፣ especially የእናንተን key፣ private key ያችሁ ለማንም share እንዳታደርጉ። የ wallet ኣችሁ private key፣ generate የተደረገላችሁ የ private key ያችሁን ለማንም ሰው እንዳትሰጡ። ሁለት፣ obsessed እንዳትሆኑ። በቃ ይሄ ነገር በቃ ህይወት ነው፣ በቃ ይሄ ህይወቴን ይቀይራል ብላችሁ ደግሞ obsessed ሆናችሁ ከአንድ coin ጋራ ጊዜያችሁን እንዳታጠፉ፣ ላይሆንም ስለሚችል። ቅድም እንዳልኳችሁ ዋጋ ሊኖረውም ላይኖረውም ይችላል። አሁን በእርግጠኝነት ዋጋው ስንት ብላችሁ ብትጠይቁኝ አላውቅም፣ ዋጋውን አላውቅም። ለምንድን ነው የማላውቀው? ወደ ገበያ አልወጣም። Trading platform ኦች ላይ ልክ እንደ Binance፣ እንደ Coinbase ላይ ወጥተው ገበያ ላይ ዋጋው አልወጣለትም። ስለዚህ ልናውቀው አንችልም። So እርግጠኛ ያላልሆናችሁት ነገር ላይ especially ገንዘባችሁን የምታወጡ ከሆነ ገንዘባችሁን እንዳታወጡ ጥንቃቄ አድርጉ። ሶስተኛ ደግሞ be proactive፣ በጣም active ሆናችሁ social media ችሁን ተከታተሉ። የእነሱን social media Twitter page ኣቸውን ተከታተሉ፣ follow up አድርጉ every single day። በተጨማሪም ደግሞ ስለ cryptocurrency world ላይ actively involve የሚያደርጉ ሰዎች አሉ። Twitter page ላይ እየገባችሁ እነሱን follow እያደረጋችሁ up to date የሆነ information እንድትቀበሉ። ምክንያቱም የክሪፕቶ ከረንሲ ዋጋ በጣም በየጊዜው fluctuate ያደርጋል እና አንዴ ከፍ ይላል፣ አንዴ ዝቅ ይላል። ከፍ በሚልበት time ትሸጣላችሁ ወይ ደግሞ ዝቅ በሚልበት time ላይ ትገዛላችሁ። ስለዚህ በአንዴ ወይ ከፍ ብሎ አይቆይም ወይ ደግሞ ዝቅ ብሎ አይቆይም። ስለዚህ time ኣችሁን manage አድርጋችሁ የተለያዩ መረጃዎችን በየጊዜ ብትቀበሉ more የፈለጋችሁን ኢንቨስትመንትን እንደፈለጋችሁ monitor ለማድረግ እና manage ለማድረግ ስለሚቀላችሁ ማለት ነው። አራተኛው ደግሞ scam ላለመደረግ ከቻላችሁ Ledger የሆኑ wallet ኦችን ተጠቀሙ። Especially በጣም hard wallet የሚባለውን መጠቀም ብትችሉ በጣም አሪፍ ነው። Hard wallet ቢጠፋባችሁ እንኳን ኮዳችሁ እስካለ ድረስ ሌላውን ገዝታችሁ እዛ data ውን ማስተላለፍ ስለምትችሉ ከኢንተርኔት ላይ data ውን ማለት ነው። ስለዚህ ያንን ነገር ሁሌ በጥንቃቄ ያዙት። የእናንተ wallet የእናንተ ነው፣ ከማንም ጋር share እንዳታደርጉ። በቻላችሁት መጠን በጣም secured የሆነ wallet ኣችሁን መጠቀም እንዳትረሱ። ሌላው ደግሞ በጣም ብዙ coin ኦች አሉ። በጣም ብዙ ሰዎች ያወራሉ። ይሄ coin አሪፍ ነው፣ ይሄ coin አሪፍ አይደለም፣ ይሄ coin ምርጥ ነው፣ ይሄ scam ነው ይላሉ። የትኛውን ነው እንዴት ነው መለየት የሚችለው? እንዴት አድርጌ ነው ትክክለኛ መረጃ ማግኘት የምችለው? I know especially በዚህ ሰዓት በጣም ወሳኙ ነገር ትክክለኛ መረጃ ማግኘት ነው። ምክንያቱም በጣም ብዙ የሚያጭበረብሩ፣ በጣም ብዙ scam የሚያደርጉ ሰዎች አሉና በጣም ጥንቃቄ ለማድረግ ያክል ሶስት website ኦችን ጠቅስላችኋለሁ። አንደኛው CoinMarketCap የሚባል website አለ። CoinMarketCap.com ብላችሁ ከገባችሁ ሙሉ coin ኦችን፣ ዓለም ላይ ያሉትን coin ኦች በሙሉ እዛ ላይ ታያላችሁ። ዋጋቸው ስንት እንደሆነ፣ የእነሱ reputation፣ ሰዎች ምን እንዳሉ፣ ዋጋውስ በስንት እየተሸጠ እንደሆነ በየደቂቃው update ስለሚያደርጓቸው። ሁለተኛው ደግሞ airdrops.io የሚባል አለ። እሱም ደግሞ በ airdrop የሚሰጡ coin ኦችን፣ legit የሆኑ coin ኦችን ለማግኘት ይጠቅማችኋል። ሌላው ደግሞ CoinMarketCal.com የሚባል አለ። እሱ በጣም አስፈላጊ ነው። እነኚህ ሶስት website ኦች ላይ ከገባችሁ በየጊዜው የሚለጣጠፉ አዳዲስ coin ኦችን፣ airdrop ኦችን እዛ ጋር ማግኘት ትችላላችሁ ማለት ነው። So Hamster Kombat ን በተመለከተ አዳዲስ መረጃዎች በሚመጡበት time እናንተ ጋር እናደርሳለን። Subscribe ማድረግ እንዳትረሱ፣ share አድርጉ፣ ለሌሎች ጓደኞቻችሁም አድርሱ። ከወደዳችሁ ደግሞ ቻናሉን subscribe አድርጉ፣ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Peace.